ሰላም ሰላም ሰላም፣ እግዚአብሔር ይብዛላችሁ። የተከበራችሁና የተወደዳችሁ ቤተሰቦች እንዴት ናችሁ? እንዴት አላችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ በአዲስ ነገር መጥቻለሁ። ስግደት ማለት ምን ማለት ነው? ስግደትስ በስንት ይከፈላል? ስግደት ለምን ለምን ይሰገዳል? የሚለው ማለት ነው። ዛሬ ደግሞ ይዤ መጥቻለሁ። እግዚአብሔር ይፍቀድልኝ፣ በጥሞና ትከታተሉኝ ዘንድ በትህትና እጠይቃለሁ። እግዚአብሔር ይፍቀድልኝ። ሰምታችሁም share፣ like፣ subscribe እንድታደርጉልኝ ድጋፋችሁ አይለየኝ። እግዚአብሔር ይቅደም ማለት ነው። ስግደት በሁለት ይከፈላል። እነዚህንም የባህሪን የጸጋ ተብለው ይከፈላሉ። የባህሪ ወይም የአምልኮትን ለእግዚአብሔር ብቻ የሚቀርብ ሲሆንን ፈጥረህናልን ትገዘናለህ፣ ለወደፊቱንም ተስፋ መንግሥተ ሰማያትን ታወርሰናለህ ብለን የምንሰግድለት ነው። የጸጋ ወይም የአክብሮትን ለእመቤታችን፣ ለቅዱሳን፣ ለጻድቃን፣ ለመላእክትን ሁሉ እግዚአብሔርን መርጣችኋል፣ አክብራችኋማልን፣ እኛንም እናከብራችኋለን ብለን የምናቀርበው ነው። ለቤተ ክርስቲያን ወይም ለታቦት መስገድን ተገቢ ስለመሆኑ ኦሪት ዘጸአት ምዕራፍ 33 ቁጥር 10። ሕዝቡም ሁሉ የደመናውን አምድን በድንኳኑ ደጃፍ ሲቆም ያዩ ነበር። የሕዝቡንም ሁሉ ተነስቶ እያንዳንዱ በድንኳኑ ደጃፍን ይሰግድ ነበር። ቀጣይ መጽሐፈ ኢያሱ ምዕራፍ 7 ቁጥር 6። ኢያሱም ልብሱንም ቀደደ፣ እርሱንና የእስራኤልም ሽማግሌዎችን በእግዚአብሔር ታቦት ፊት እስከ ማታ ድረስም በግንባራቸውም ተደፉ፣ በራሳቸውም ላይ ትቢያ ነሰነሱ ይላል። ሁለተኛ ሳሙኤል ምዕራፍ 12 ቁጥር 20። ዳዊትም ከምድርም ተነስቶ ታጠበ፣ ተቀባ፣ ልብሱንም ለወጠ፣ ወደ እግዚአብሔር ቤትም ገብቶ ሰገደ ይላል። መዝሙረ ዳዊት መዝሙር 5 ቁጥር 7። እኔ ግን በምሕረትህ ብዛትን ወደ ቤትህ እገባለሁ፣ አንተን በመፍራትን ወደ ቅድስና መቅደስን እሰግዳለሁ ይላል ቃሉ። መዝሙረ ዳዊት መዝሙር 95 ቁጥር 9። በቅድስናውም ስፍራን ለእግዚአብሔርን ስገዱ፣ ምድርም ሁሉ በፊቱም ትነዋወጥ ይላል ቃሉ። ቀጣይ መዝሙረ ዳዊት መዝሙር 131 ቁጥር 7። ወደ ማደሪያዎቹም እንገባለን፣ እግሮቹን በሚቆምበትን ስፍራ እንሰግዳለን ይላል ቃሉ። ቀጣይ መዝሙረ ዳዊት መዝሙር 137 ቁጥር 2። ወደ ቅዱስ መቅደስህንም እንሰግዳለሁ፣ ስለ ምሕረትህና ስለ እውነትን ስምህንን አመሰግንሃለሁ ይላል ቃሉ። ቀጣይ መዝሙረ ዳዊት መዝሙር 28 ቁጥር 2። የስሙን ክብርን ለእግዚአብሔር አምጡ፣ በቅድስናውም ስፍራ ለእግዚአብሔር ስገዱ ይላል ቃሉ። ቀጣይ ሕዝቅኤል ምዕራፍ 46 ቁጥር 1። ጌታ እግዚአብሔርን እንዲህ ይላል፣ አለቃውንም በስተ ውጭም ባለው በር በደጃፍ ሰላሙ መንገድን ገብቶ በበሩም መቃንን አጠገብን ይቁም። ካህናቱም የእርሱንና የሚቃጠለውን መስዋዕትንና የደህንነቱን መስዋዕትን ያቀርቡ፣ እርሱንም በበሩ መድረክ ላይን ይስገድ ይላል ቃሉ። ለመላእክትን የጸጋ ስግደትን እንደሚገባ ኦሪት ዘፍጥረት ምዕራፍ 19 ቁጥር 1 2 ቁጥር ምዕራፍ 1። ኦሪት ዘፍጥረት ምዕራፍ 19 ቁጥር 1 እስከ 2። ሁለቱም መላእክትን በመሸ ጊዜን ወደ ሶዶም ገቡ። ሎጥም በሶዶም በርን ተቀምጦ ነበር። ሎጥም ባያቸው ጊዜ ሊቀርባቸውም ተነሳ፣ ፊቱንም ደፍቶ ወደ ምድርም ሰገደ ይላል ቃሉ። ቀጣይ ኦሪት ዘኍልቍ ምዕራፍ 22 ቁጥር 31። እግዚአብሔርን የበለዓምን ዓይኖችን ከፈተ፣ የእግዚአብሔር መልአክን በመንገድም ላይ ቆመ። የተመዘዘውን ሰይፍ በእጁ ይዞ አየ፣ ሰገደም፣ በግንባሩም ወደቀ ይላል ቃሉ። ቀጣይ መጽሐፈ ኢያሱ ምዕራፍ 5 ቁጥር 13። እኔ እግዚአብሔርን ሰራዊትን አለቃ ሆኜ አሁን መጥቻለሁ አለ። ኢያሱም ወደ ምድርን በግንባሩም ተደፍቶ ሰገደለት። ጌታዬ ለባሪያውን የሚነግረው ምንድን ነው አሉ። ቀጣይ አንደኛ ዜና ምዕራፍ 21 ቁጥር 16። ዳዊትም ዓይኖቹንም አነሳ፣ የእግዚአብሔር መልአክን በምድርና በሰማይ መካከል ቆመ። የተመዘዘውም ሰይፍም በእጁ ሆኖ ወደ ኢየሩሳሌም ተዘርግቶ አየ። ዳዊትም ሽማግሌዎችም ማቅን ለብሰው በግንባራቸውም ተደፉ ይላል ቃሉ። ቀጣይ ዳንኤል፣ መጽሐፈ ዳንኤል ምዕራፍ 8 ቁጥር 15። ገብርኤል ሆይ ራእይንን ለዚህ ሰው አስታውቀው ብሎ የሚጮኸውንም የሰውም ድምፅ ሰማሁ። እኔም ወደ ቆምሁበትን ቀረበ። በመጣም ጊዜን ፈርቼ በግንባሬን ተደፋሁ። እርሱንም የሰው ልጅን ሆይ ራእይ ለፍጻሜ ዘመን እንደሆነ አስተውል አለኝ። ቀጣይ መጽሐፈ መሳፍንት ምዕራፍ 13 ቁጥር 20። ነበልባሉም ከመሠዊያውም ላይ ወደ ሰማይ በመጣ ጊዜ የእግዚአብሔርን መልአክን በመሠዊያው ነበልባልም ውስጥ አረገ። ማኑሄን ሚስቱንም ተመለከቱ፣ በምድርም በግንባራቸውም ተደፉ። ቀጣይ ለቅዱሳንም መስገድን ተገቢ ስለመሆኑ አንደኛ ሳሙኤል ምዕራፍ 28 ቁጥር 14። ሳኦልም ሳሙኤልን እንደሆነ አወቀ፣ በፊቱም ተጎነበሰ፣ በምድርም ላይ እጁ ነሳ። ቀጣይ ሁለተኛ ነገሥታት ምዕራፍ 2 ቁጥር 15። ከኢያሪኮምም መጥተው በአንጻሩ የነበሩ የነቢያትም ልጆች ባዩት ጊዜ የኤልያስን መንፈስን በኤልሳዕን ላይ አርፏል አሉ። ሊገናኙትንም መጥተው በፊቱ ወደ ምድርም ተደፉ ይላል ቃሉ። ቀጣይ አንደኛ ዜና ምዕራፍ 21 ቁጥር 21። ዳዊትም ወደ ኦርና በመጣ ጊዜ ኦርና ተመልክቶ ዳዊትን አየ። ከአውድማውንም ወጥቶ ዳዊትን እጅ ሊነሳ በምድርም ላይ ተደፋ ይላል ቃሉ። ቀጣይ ዳንኤል ምዕራፍ 2 ቁጥር 46። የዚያን ጊዜ ንጉሡም ናቡከደነፆር በግንባሩም ተደፍቶ ለዳንኤል ሰገደለት ይላል ቃሉ። ቀጣይ ሁለተኛ ሳሙኤል ቁጥር 1 ምዕራፍ 1 ቁጥር 1። በሦስተኛውም ቀን እነሆ ከሳኦል ሰፈር አንድ ሰው ልብሱን ቀድዶ በራሱም ላይ ትቢያ ነስንሶ መጣ። ወደ ዳዊትም በመጣ ጊዜ በግንባሩም ተደፍቶ እጅ ነሳ ይላል ቃሉ። ቀጣይ ዘፍጥረት ምዕራፍ 33 ቁጥር 1 ቁጥር 1 እስከ 8። ያዕቆብም ዓይኑንም አንሳ፣ እነሆም ኤሳውን ሲመጣ አየው። ሴቶቹንም ባሪያዎቹንም ከልጆቻቸውም ጋር ቀርበው ሰገዱ። ደግሞም ልያና ልጆቿን ቀርበው ሰገዱ። ከዚህም በኋላ ዮሴፍና ራሔልን ቀርበው ሰገዱ ይላል ቃሉ። ቀጣይ የሐዋርያት ሥራ ምዕራፍ 10 ቁጥር 25፣ ጴጥሮስም በገባ ጊዜ ቆርኔሌዎስን ተገናኝቶ ከእግሩም በታችን ወድቆና ሰገደለት ይላል ቃሉ። ቀጣይ ራእይ ምዕራፍ 3 ቁጥር 9፣ እነሆ አይሁድን ሳይሆኑ አይሁድን ነን ከሚሉ ነገር ግን ከሚዋሹ ከሰይጣንን ማህበርን አንዳንዶችን እሰጣለሁ። እነሆ መጥፎውንም በእግሮችን ፊት ይሰግዱ ዘንድ እኔም እንደ ወደድሁህ ያውቁ ዘንድን አደርጋቸዋለሁ ይላል ቃሉ። ስለ ቃል ለቃል እግዚአብሔር ፍጹም የተመሰገነ ከፍ ከፍ ያለ ይሁን። አሜን። ይቆየን። ስግደት ማለት ምን ማለት ነው? ስግደት ስለማን እንሰግዳለን? ስግደት በስንት ይከፈላል? የሚለው ማለት ነው። በዚህ ጨርሻለሁ። እህቶቼ በጥሞና ስለተከታተላችሁኝ እጅግ በጣም ከልቤ አመሰግናለሁ። ሰምታችሁ share፣ like፣ subscribe እንድታደርጉልኝ በትህትና እጠይቃለሁ። እግዚአብሔር ከእናንተ ጋር ይሁን። ሰላማችሁ ይብዛልኝ። መልካም